السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው በጣም ደህና ነኝ አልሐምዱሊላህ። እንግዲህ ከብዙ ጊዜ መጥፋት በኋላ ዛሬ ተገናኝተናል። እንግዲህ ለምን ጠፋው፣ እንዴት ጠፋው፣ እንዲሁም ደግሞ ዩቲዩብ ክፍያ ሲከፍለኝ ምን ገጠመኝ ያሉትን ነገሮች እነግራችኋለሁ ባጭሩ ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ like፣ share ደግሞ እንዳይቀር፣ ጥሩ ጥሩ comment ም እፈልጋለሁኝ የሚያበረታታ ማለት ነው። ከዛም ደግሞ community የከፈተላችሁ ልጆች ማለትም ዩቱበሮች በ community ያችሁ ላይ share እንድታደርጉልኝ ስል ጠይቃለሁ ማለት ነው። እና ወደ ተፈጠረው ጉዳይ እንግዲህ ስገባ ምን ገጠመኝ፣ ምን ተፈጠረ፣ ለምን ጠፋው የሚባሉትን ነገሮች በዝርዝር እናገራለሁኝ። ኢንሻአላህ አጠር አድርጌ እናገራለሁ ብዬ አስባለሁ። ምን አለ መሰላችሁ፣ ያው እኔ እንግዲህ ዩቲዩብ ላይ ስመጣ ከዛሬ አመት ተኩል በፊትም ጀምሮ ዩቲዩብ ላይ ነበርኩኝ። ቢያንስ almost ወደ 2 አመት ማለት ይቻላል። ዩቲዩብ ላይ ጊዜን ሳባክን በነበረበት ጊዜ ምንን አስቤ ነው፣ የማላቀውን ነገር ተምሬ የማቀውን ነገር ደግሞ ለሰዎች አካፍዬ በቅንነት ሰርቼ የሚገኝም ነገር ካለ ያው ለመጠቀም ነበረ የኔ ሀሳብና አላማ። አጋጣሚ ያው ሂደቶች ነገሮችን ያበላሻሉና እንደምታውቁት እኔ ይህን ያህል እንኳ ሰዎችን ረድቻለሁ፣ እንዲህ አድርጌያለሁ የሚለውን ነገሮች እንኳ ጉራ መቸርቸር እንዳይሆንብኝና እኔ በተቻለኝ አቅምና የማቀውን የአቅሜን ያክል ቢያንስ ቢያንስ በዚህ በዩቱብ ዙሪያ ሰዎችን ረድቼ አግዤ የማላውቀውን ነገር ከነሱ ጠይቄ እሰራ ነበርና የመጨረሻው ምን ተፈጠረ? ያው ዩቲዩብ እኔ በ2 ወር ተኩል 3 ወር ውስጥ አካባቢ ነበር monetize የሆንኩት እንደከፈትኩ ማለት ነው። ከዛ በኋላ እኔ ዩቲዩብ ቻናሌን monetize ከሆነልኝ በኋላ ያው ደስታዬን ታውቃላችሁ፣ በጣም ደስታዬን ለእናንተ አካፍዬ ምናምን ፈንድቄ ነበረ ወደ ስራው የገባሁትና ከዛ አንድ አክባር ሰማሁኝ እኔ። ምን ተፈጠረ? ያው ዩቲዩብ ሰውየው ቶሎ ቶሎ ሰርቶ 100 ዶላር እና 70 ዩሮ ካልሞላ ዩቲዩብ monetize ኡ እንደሚነሳ እንደሚበላሽ ምናምን ሰማሁኝ። ይሄን በምሰማ ሰዓት እኔ በጣም ያው ስለለፋሁኝ ስለተንገላታሁኝ ዩቲዩብ ቻናሌ እንዳይበላሽ ብዬ በመስጋት፣ monetize ኡ እንዳይነሳ ብዬ በመስጋት ምንን አሰብኩኝ? እኔ የምሰራቸው ቪዲዮዎች ሰው ሊያይልኝ አልቻለም። ለምሳሌ የሚጠቅም ስራ ሰርቼ እንዲሁ ከሰራኋቸው ቪዲዮዎች ውስጥ ቪዲዮ edit ማድረጊያ እንዴት እንደሆነ ሶስት አራት አይነት application ኖችን፣ ስለ ዩቲዩብ አከፋፈት፣ ስለ AdSense ብቻ የመሳሰሉትን ከዩቱብ ሳልርቅ ከዩቱብ ሳልወጣ እንደዚህ እንደዚህ አይነቶቹ ቪዲዮዎች እየሰራሁ ማቅረብ እንደጀመርኩኝ ሳምንት 15 ቀን ወር አድሮ የሚያይልኝ 1000 ግፋ ቢል 2000 ሰው ብቻ ነው። ከዚህ በላይ የሚያየው ሰው የለም ያን ቪዲዮ ማለት ነው። በዛ ቪዲዮ ደግሞ እኔ ውጤታማ ልሆን አልቻልኩም። የሚባለውን ዶላር ላመጣው አልቻልኩም። ከዛ በኋላ ሚዲያ ላይ ያው ጎግል ሳደርግ ሰዎች ሊከተሏቸው የሚችሉባቸው መንገዶች፣ ቪዲዮዎች፣ ስራዎች ምንድን ናቸው የሚሉትን ነገሮች check ሳደርግ እንደምታውቁት ትንሽ ስድብ አለበት ላይ፣ ሰዎችን ማንቋሸሽ መዘርጠጥ አለበት ቦታ ላይ ሰዎች እዛ ቦታ ላይ ይሳተፋሉ። እኔ ደግሞ እንደዛ ብዬ ሰዎችን እንደዛ ብዬ ተናግሬ ተሳድቤ ወይም ሰውን ዘርጥጬ የሚመጣውም ነገር ብቻ ሳይሆን ችሎታውም የለኝም። ሰዎችን አንቋሽሼ ሰዎችን እንዲህ ብዬ አንተ እንደዚህ ምናምን ብዬ ሰዎችን እንደዛ አመቼ ለመስራት እኔ አቅሙም ችሎታውም በዛ ነገር ስለሌለኝ ያንን እንዳለ ተውኩኝ ማለት። ትምህርታዊ ነገርን ደግሞ ስንመለከት ደግሞ ያው ትምህርታዊ ነገር ሰዎች ደግሞ ምንም አይነት ነገር እንደማይከተሉ ግልጽ ነው። ስንት ኡስታዞች ቁጭ ብለው ሰዓታቸውና ጊዜያቸውን ገለው በነፃ እናሳውቃችሁ ሲሉን እኛ ከነሱ ዘንዲያ ማወቅ ወይም መረዳት ያለብንን ነገር አስፈላጊ ሆኖ እያለ ግን እዛ ቦታ ላይ ጊዜያችንን አናባክንም። ጊዜያችንን የምናባክንበት ቦታ በጣም የማይጠቅመን የማይረባ ጊዜያዊ ነገር ወይም ዱንያዊ ነገር ያለ ብቻ ቦታ ላይ ጊዜያችንን እናባክናለን። ይሄ ግልጽ ነው። ባልዘረዝረውም ስንት ኡስታዞች ዩቲዩብ ቻናል ከፍተው የተለያየ ፌስቡክ ላይ ሊሆን ይችላል live ላይ ቁጭ ብለው ባዷቸውን ቆይተው ያው ተናግረው ወጥተው ይሄዳሉ ማለት ነው። እንደዚያም አይነት ስራ እንደማያዋጣ አየሁኝ። ከዛ በመጨረሻ የነበረኝ ነገር ምንድን ነው? አንድ ያገኘሁት እነዚህ በአረብ ሀገር በኢጃዛ ቤት የሚደረጉ ሰርጎች፣ ዝግጅቶች እንዲሁም ደግሞ ኢትዮጵያ ውስጥ በባህላዊ በተለይ ወደ ወሎ ውስጥ ባህላዊ ሰርግ ቦታዎች፣ ባህላዊ ዘፈኖች ምናምኖች፣ እነዛ ነገሮች ከዛሬ አመትና 2 አመት በፊት እንዲሁም ከ6 ወር ከ7 ወር በፊት የተጫኑ ቪዲዮዎች ዩቲዩብ ላይ ገብታችሁ ጎግል ብታደርጉ እስከ 1 ሚሊዮን ድረስ፣ እስከ 2 ሚሊዮን ድረስ የታዩ ቪዲዮዎች አሉ። እና እዛ ጋር እኔ ምን አሰብኩኝ፣ ከነዛ አይነት ቪዲዮዎች ውስጥ እኔ ከ copyright ነፃ የሆኑ ባለቤት የሌላቸውን ቪዲዮዎች በማምጣትና በማየት ቢያንስ ስድስት ሰባት ቪዲዮዎችን አምጥቼ ጭኔ ያንን 100 ዶላር ወይም 70 ዩሮ የሚባለውን ገንዘብ ካገኘው በኋላ delete እንኳ ቢያደርግ ቢያቅተኝ privacy ውስጥ አስገብቼ ሰው እንዲያያቸው አድርጌ ከዛ በኋላ ስራዬን እቀጥላለሁኝ የሚል ሀሳብ መጣልኝ። የወሰድኩት እርምጃ ምንድን ነው? ዩቲዩብ ላይ ጎግል ሳደርግ፣ ዩቲዩብ ላይ search ሳደርግ ሰዎች የሚያዩዋቸው ቪዲዮዎችን ያገኘሁት ባህላዊ ነክ ነገሮች፣ እነዚህ ሙዚቃዎች፣ የገጠር ሰርጎች፣ እነሱ ነገሮች ከአንድ አመት ተኩል፣ ከአንድ አመት ከ7 ከ8 ወር በፊት የተለቀቁ ቪዲዮዎች እስከ 1 ሚሊየን view አላቸው። 600፣ 700፣ 800 view ነው ያላቸው። እና እነዛ ቪዲዮዎች ደግሞ ባለቤት የሌላቸው ናቸው። Even ባለቤቶቻቸው ምናልባት በአረብ ሀገር ሲኖሩ ዘና ለማለት ይጭኗቸዋል። ዩቱብ ይከፍለናል ወይም ደግሞ ለቢዝነስ ብለው አይደለም፣ ግን እንደ ፌስቡክ normally ዝም ብለው ይጭኗቸዋል። እነዛ ሰዎች ግን ባለቤቶቹ ራሱ የሉም። እኔ አሁን ለምሳሌ እዚች ጋር የምትመለከታት ናት፣ ባህሬን የምትኖር ነበረች። ስለ ዩቱብ ቢዝነስ ምናምን የምታውቀው ነገር የላትም። ከ3 አመት በፊት ነው ዝም ብላ ቪዲዮዎቿንና ሙዚቃ እያቀናበረ የተለቀ ነበረ። እንደምትመለከቱት viewer ኡ ምን ያክል እንደታየ ማለት ነው። ልክ እንደዚህ አይነቶቹን ነገሮች አምጥቼ እኔ እሰራለሁኝ። ልክ ስድስት ሰባት ቪዲዮዎችን ከለቀኩና ከሰራሁ በኋላ 100 ዶላር እና 70 ዩሮ የሚባለውን ነገር ካገኘሁኝ ዩቱቤን አዳንኩ ማለት ነው ብዬ ወሰንኩኝ። ይሄን በወሰንኩ ይሄ ወስኔ ቀጥታ ገባሁ ማለት ነው። ወደ ማለት እንደዚህ አይነቶችን ቪዲዮዎች ማምጣት፣ የኢጃዛ ቤት ሰዎች ዘና የሚሉበት የሚጫወቱበት ምናምን እነሱን እያመጣሁኝ፣ እንዲያውም ስለነበረው ርዕሱ ላይ በይሄን ያህል ጊዜ፣ በይሄን ያህል ጊዜ ሳኡዲ፣ ጅዳ፣ መዲና የተጨፈረ ምናምን በድሮ ምናምን እንደዛ እያልኩኝ እኔ እያሳመርኩኝ ቀጥታ ያንን ቪዲዮ መልቀቅ ጀመርኩኝ። ያው የደረሰብኝ ተቃውሞ እርግጠኛ ነኝ እዛ ያላችሁ ሰዎች ሁላችሁም ባትሆኑ ብዙዎቻችሁ ታውቁታላችሁ። ከምክር ባሻገር በጣም እሰደብ ነበረ። ይድፋህ፣ አፈር ብላ፣ አንተ ሙስሊም ነህ ወይ? አንተ ስም ብቻ ነህ ምናምን። በፊት ስባል የነበረው ነገሮች ግን ምን እንደነበረው ታውቃላችሁ? መልካም ሰው፣ እንዳንተ አይነቶቹን ያብዛልን ምናምን ነበር። ልክ በአንድ በሁለት ስህተት ውስጥ ሰዎች ግልብጥ ብለው፣ እንዲያውም comment ሰጥተውኝ የማያውቁት ሰዎች እኮ ናቸው ገብተው እኔም በስድብ ሙልጭ አድርገው ይሰድቡኝ ጀመር። ያው የነበረኝ ነገር ለሰደቡኝ ስድብ ነበረ። ያው ጊዜያችንም የሚለው በበት ሲመታ ባርምተው ስለሆነ እኔ ያለኝ ሀሳብ እሷን እኔ እንደዚህ ብላ ሰደበችኝ አይደለ፣ ያቺ ተመልካች አላስችላት ብሎ እኔ ነይልኝ አላልኳትም። ካልወደደችና ካልፈለገች subscriber አንስታ መሄድ ነው እንጂ ያለባት እኔን መሳደብ እኔን ማንቋሸሽ የለባትም። ስለዚህ እኔ ወንጀል ብሰራ፣ መጥፎ ነገር ብሰራ፣ ሀራም ብሰራ ስሞት የምጠየቀው እኔ ብቻዬን ነው፣ እኔ ነኝ። ማንም ሰው ተከትሎኝ የሚገባ ሰው የለም ማለት ነው። ስለዚህ ለምን ትሰርበኛለች ብዬ ምላሽ ነበር የምሰጠው፣ እሳደብ ነበር እኔም ማለት እና በዚህ መሀል ምን ተፈጠረ? አንዳንድ እህቶቼ ደግሞ ያው በግልም የሚያውቁኝም በውስጥ መስመር መጥተው ምን ሆነህ ነው፣ ምን አስበህ ነው እንዴ፣ ተው እንጂ ምናምን ብለው ይጠይቁኛል። ችግሬን አስረዳቸዋለሁኝ። Comment ላይም ደግሞ ይጽፉልኛል። ኢንሻአላህ እተዋለሁ ለትንሽ ጊዜ ነው ብዬ አጭር መልእክት ነው የማስቀምጥላቸው። እነሱ ብዙ ነው የሚጽፉት ማለት ነው። እንደዛ እንደዛ አይነቶችን ልጆች እየተቀበልኩኝ እያለ ነገር ግን እነዛ በቃ ለስድብ ብቻ የመጡትን ሰዎች ደግሞ ስሳደብ እኔ ቀጥታ የሚወዱኝም ሰዎች መጥላት ጀመሩ ማለት ነው። ከዛ በኋላ ያለኝ አማራጭ ዩቲዩብ ቻናል ማለት ሚዲያ ሰው ማለት ይሄ ዩቲዩብ ቻናል ለምሳሌ የኔ ብቻ አይደለም፣ የህዝብ ነው። ሁሉም ሰው እኔም መጥቶ የሚከተለኝ ሰው ባለቤት ነው ማለት ነው። ስለዚህ ገብቼ live ላይ ገብቼ ይቅርታ ለምን ሙዚቃ የምለቅበትን ምክንያት ሙሉ ለሙሉ ባልናገርም ይቅርታ ለትንሽ ጊዜ ነው፣ ለራሴ ችግር ስር ነው ብዬ ቪዲዮ ሰራሁኝ። ያም እንትን አላገዳቸውም።
እኔም ያን ያልኳችሁን ዶላሩን እስከምሞላ ድረስ እየሰራሁ እየሰራሁ እያለ በወቅቱ የኮረና አዲስ መጥቶ ሰውን ህዝቡን እያስጨነቀ ያለ ጊዜ ነበረ። ሮመዷን ቀርቦ ነበረ። አንድ ወር የቀረው ሮመዷን። በዛን ጊዜ በሮመዷን ምን ሆነሃል? በዚህ በዱዓ ሰዓት እንዴት ብለህ ሙዚቃ ትለቃለህ? አደገኛ በሽታ ተፈጥሮብን ምናምን ነበርና የአብዛኞቹ ያው የሚሰጡኝ ምክር እኔ ያ ነገር ሳያስደነግጠኝ ወይም ቀርቶ አይደለም፣ ወይም ደግሞ ሙዚቃ ሀራም መሆኑን ሳላቀርቼ አይደለም። እዚህ ጋር ብዙ ሰዎች የማይገነዘቡኝ ነገር አሉ። ሰዎች በጣም መጥፎ ወንጀል እየሰሩ እኮ አላህ ይምራቸዋል። እኔ ወንጀል ሰርቻ አላህ ይምረኛል ብዬ ሳይሆን ነገር ግን ጥፋት መሆኑን አውቃለሁ። ያለኝ ግን አማራጭ ያን ነገር ማሻገር ነበረ። አንዴ ክፍያ ከጀመረ ዩቲዩብ ከዛ በኋላ አሪፍ ሆነ አይበላሽብኝም ማለት ነው። 100 ዶላሩን ለመሙላት ነበረ እና ያው ሰዎች ትዕግስቴን ተፈታተኑኝ። እኔ ደግሞ በተፈጥሮዬ ብዙም ያህል ማለት ማሳለፍ አልወድም፣ አልችልም። በቃ ያመኛል፣ እሳደባለሁ ማለት ነው። እና እንደዛ በሆነበት ሰዓት ምን ተፈጠረ? እኔ በየኢጃዛ ቤቱ የሚጨፈረውን አይናችን ያየውን ማለት ነው የደረሰንን፣ አይን ያላየውን ቤት ይቁጠረው አላህና ይሄ የአረብ ሀገር ህንፃ ይፈርደዋል፣ ያውቀዋል ምን እንደምትሰራ እንደምትውል ሲሰራ እንደሚውል ማለት ነው። ከተሳዳቢዎች ውስጥ በአብዛኛው እንዲያውም ተሳዳቢዎች ናቸው። ሶላታቸውን እንኳ በአግባቡ ሰዓቱን ጠብቀው የማይሰግዱ ይመስለኛል። እኔ በእኔ በኩል አንድ ሰው ወንድማቸውን ወይም እህታቸውን እንዲያው ጥመት እንኳ አላለውም። እኔ ወደ መጥፎ ትልቅ ጥመት እንኳ ሲገባ ቢመለከት በስድብ ነው እንዲ ያንን ሰው ከጥመቱ እንዲገላገልና ወደ ጥሩ ነገር እንዲመጣ የሚደረገው። ሰላማዊ ነገር በመናገር፣ በመምከር፣ ትምህርት በመስጠት ነው ሊመለስ የሚገባው ያ ሰው እንጂ በስድብ አይደለም። እኔ ሄዱ ቲክቶክ ላይ፣ ፌስቡክ ላይ፣ የትኛውም social media ላይ ግቡ፣ በአሁን ሰዓት በጣም ተሳዳቢዎች ናቸው የበዙት። እነዛ ወንጀል እየሰሩ ካሉት ሰዎች በላይ የወንጀሉ ተጠያቂና ወይም ኃላፊነት የሚኖራቸው ሰዎች ተሳዳቢዎች ናቸው። እነዛ ሰዎች በሚሰደቡ ሰዓት እልህ ነው የሚይዛቸው። ልክ እኔ እንደሆንኩኝ ማለት ነው። በቃ እልህ ያዘኝ እኔ። ከዛ በኋላ ምን ታመጣላችሁ እናንተ የምትሉት እንዴት አይደለም። እናንተ ኒቃብ ለብሰን ኒቃብ ለባሽ ነን ወይም አላህን ፈሪ ነን ብላችሁ ቁርአኑን ቀርታችሁት የምትሉት እኮ እንደዚህ ነው እኮ ብዬ ኒቃብ ለብሰው even የሚጨፍሩ ሴቶችን እነሱን ጎግል አድርጌ ነው ያመጣሁት። ከየትም አይደለም። አንዳንዶቹ ለምን ትቀርጻለህ እነሱ ሰው የለም ብለው አይደለ እንደ ምናምን ይሉኝ። እኔ ቀርጭ አይደለም፣ ፌስቡክ ላይ ዩቲዩብ ላይ ምናምን ላይ የተጫነውን አምጥቼ ነው ማለት እና እነዛ የሚሰድቡኝን ሰዎች ለማሳመን ያክል ያን ያህል አይደለም። ከነዛ ያነሰ እኔ የወንጀል ትንሽ ባይኖረውም ከነዛ የበለጠ ወንጀል ሰርቼ አይደለም። እኔ ሶላቴን ሰግድ ያለው በጉልበቴ ሰርቼ ነው የምኖረው። አልሰርቅም፣ ሌባ አይደለሁም፣ ዚና አልሰራም፣ ምንም አልልም። በተቻለኝ አቅም ዲኔን የሚጠቅሙ ነገሮችን እያጠናከርኩኝ እየሰማሁኝ ነው የምኖረው። ሙዚቃውን ግን ያደረኩበት ነገር እኔ የሙዚቃ ፍቅር ኖሮብኝ አይደለም። በአሁን ሰዓት እኮ ዘፈን እንደ ኋላ ቀር አድርጌ ነው የማስበው። ሰው የሆነ ጊዜ ላይ ይሰማል፣ ያዳምጣል፣ ይኖራል፣ ጥቅሙንና ጉዳቱን ያየዋል፣ ይቀራል። ያን ደግሞ እኔ ብዙ አይቼዋለሁኝ አገሬን በነበርኩበት ሰዓት ምናምን የሙዚቃን ነገር ያን ያህል ስቦኝ አስደስቶኝ ምናምን አይደለም፣ ግን ለዩቲዩብ የስል ነው እና በዚህ ምክንያት ነበረ። ሮመዷኑ ደረሰ። ሮመዷን እንደደረሰ ማቆም እንዳለብኝ ራሴን መሐመል ስላለብኝ አቆምኩኝ እና ካሁን በኋላ እንግዲህ ተገባድጃለሁኝ። 100 ዶላሩም ተሰርቷል። ያለኝ አማራጭ ጠቃሚ ነገሮችን እስኪ የኡስታዞችን ያለፉ የድሮ የነ ኡስታዝ አብዱል መጂድን አንዳንድ ትምህርቶችን ምናምኖችን ከፌስቡክ ላይ ምናምን እያመጣሁኝ edit እያደረግኩኝ መልቀቅ ጀመርኩኝ። በዛን ሰዓት ምን እንደሆነ ታውቃላችሁ? ሙዚቃ ለቅቄው በ2 ሰዓት በ3 ሰዓት ውስጥ እስከ 2000 ከዛ በላይ ሲታይ የነ አብዱል መጂድን ግን የነ ያሲን ኑሩን ግን አምጥቼ በጫንኩበት ሰዓት በ2 ወሩም 200 ሰው አላየውም። ልዩነቱ ይሄ ነው። ሰው እንግዲህ እንደዚህ አይነቱን ነገር ሲመለከት ነፍስየው ቀልቡ ይሳባል ወደዛ ነገር። ግን እንደምንም ጨከንኩኝና እኔ የተለያዩ ቪዲዮዎችንም እየሰራሁም እየለቀኩ ምንም እያልኩ ሮመዷንን ጨረስኩኝ። ሮመዷንንም እንደጨረስኩኝ እዚህ መካከል ምን አይነት ስራ ልስራ የሚባለውን ነገር ስመለከት ነበረብኝ ስራ ተመልሼ እንዳልሰራ ሰዎች ጋር ብጥብጥ ወጥቷል።
ያለኝ አማራጭ ያ ስራ ደግሞ ጣፍጦኛል። ሰው እያየው ነው። 200,000፣ 170፣ 180፣ 150 እንደ ዝቅተኛ ቢባል በሳምንት ወይም በ10 ቀን ውስጥ የለቀኩት እስከ 15,000፣ 20,000 ይሄ ነው viewer ኡ ማለት ነው። ስለዚህ ቀጠልኩበት ማለት ነው። ከኢትዮጵያ ቪዲዮ እያስላኩኝ አንዳንድ ጓደኞቼ ምናምን ከቦታ ቦታ ሲንቀሳቀሱ በመኪና ቀርጻችሁ ላኩልኝ ይላሉ። ያንን ቀርጸው ሲልኩልኝ አቀናብሬ ለቀዋለሁ በሙዚቃ ምናምን እያደረግኩኝ ቀጠልኩ ቀጠልኩኝ። ከዛ በኋላ ዩቲዩብ ከፈለኝ። ከአንድ ያሉ ሁለት ሶስት ጊዜ ሲከፍለኝ ምንም አይነት ደስታ አጣሁ። ብታምኑም ባታምኑ ገንዘቡ ሲመጣ ክፍያው አላስደሰተኝም። በቃ ልክ እንደከፈለኝ ምንድነው ያደረግኩት? በቅርቤ በ family ዎች በቅርብ ያሉ ቤተሰቦችን በኑሮም አነስተኛ የሆኑትን ምንም ያሉትን ያንን ገንዘብ ብትንትን ነው ያደረግኩት። ከዛ በኋላ ምን አሰብኩኝ? ለምን የራሴን ስራ አልሰራም? በቃ ከአሁን በኋላ ለምን አልሰራም? Subscriber እንኳን የሚገርማችሁ 6000 ነበርኩ የነበርኩት ከረመዷን በፊት፣ ኮሮና ገብቶ አንድ ወር አካባቢ እንደነበረው 6000 subscribe ነበርኩኝ። ልክ በረመዷን ወር ውስጥ እና በዛ ወር ውስጥ ያ ቪዲዮ ያ ሙዚቃውን በመመልከት ብቻ 20,000 ገባ። የመጡትና እዛ ቦታ ላይ ያሉት ሰዎች even በሙሉ እንግዲህ ሙዚቃ አድናቂዎች፣ ደስ ያላቸው ባህል አድናቂዎች ናቸው ማለት ነው። ከዛ በኋላ እኔ ደግሞ ሳያስደስተኝ ሲቀር ክፍያው እንዳለ ቪዲዮዎች ሪሙቭ አደረግኩኝ፣ አጠፋሁና በሙሉ የራሴን ስራ ልሰራ ስዘጋጅ ትዝ አለኝ። ምን የመጡት ሰዎች የኔን ትምህርት የሚፈልጉ ሰዎች አይደሉም። የመጡት ሰዎች ያንን ባህልን ያንን የናፈቃቸውን ሀገራቸው ምናምናቸውን ማየት የሚፈልጉ ሰዎች ናቸው። እኔ ደግሞ በስራዬ ብቀጥል ወጥተው ይሄዳሉ። ከዛ በኋላ ያለኝ አማራጭ ያንኛውን ቻናል እንዳለ አስቀምጬ ገዥም ካገኘው እሸጠዋለሁኝ። ለምን በንጹህ በአዲስ ቻናል አልመጣም ብዬ ጓደኞቼ ጋራ እነ ራሚ ዩቲዩብ እነ ደረሴ ምናምን እነሱ ጋራ በመምከር እነ ሙስጠፋ ምናምን ብዙ ልጆች አሉ። በቃ አዲስ ቻናል ከፍቼ እኛም እናስተዋውቅልሃለን በራስ ስራ በቃ ናቶ ካሁን በኋላ አሉኝ። እኔም በዛ ስራ በቃ እመጣለሁ ብዬ ይህን ዩቲዩብ ቻናል ከፈትኩኝ። ያው የጠፋሁበት ምክንያት ይሄ ነበረ። ባጭሩ እኔ ለሰዎች እምለው እውነቴን ነው የምነግራችሁ። አንድ አስቀያሚ ሰው ስመለከት የትኛውንም ነገር አስቀያሚ ሆኖ እየሰራ ብመለከት ከተቻለኝ ወንድሜ ተው ነው የምለው፣ ተይ እህቴ አይጠቅምሽም ነው የምለው። ከዚህ እንደዛ ማለት ካልቻልኩኝ ደግሞ ዝም ብዬ ያንን ሰው ሁለተኛ እንዳላገኘሁ ሁኜ ነው የምሄደው። እኔ ያለዛ የእሱን ወንጀል እኮ ተጋራሁት ማለት ነው። እኔ ስሳደብ ይዲፋህ አፈር ብላ፣ እኔ አፈር ብበላ ብደፋ አንቺ ምንሽ ትጠቀሚያለሽ? ግን የወንጀል ተካፋይ ትሆኛለሽ እንጂ ማለት ነው። ይሄ ነበረ እልህ ውስጥ አስገብቶኝ የነበረው፣ አስጠፍቶኝ የነበረው ይሄ ነበረ። ለማንኛቸውም ቪዲዮ አላብዛባችሁ። ስላዳመጣችሁኝ ስለተከታተላችሁኝ thank you ብያለሁ፣ አመሰግናለሁ። ቪዲዮዎችን share አድርጉልኝ። ያለኝን ቻናል ይሄንን እንዲያጠናክርና ጥሩ ስራ እንዲሰራበት የእናንተ ግዣኝና ገደፋ ያስፈልገኛል። ስለዚህ ለነበረን ቆይታ thank you ብያለሁኝ። ቻው፣ ደህና ሁኑልኝ።